ሰላም፣ እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንኳን አደረሳችሁ። ለማንም ከ2017 ወደ 2018፣ ከዘመነ ማቴዎስ ወደ ዘመነ ማርቆስ እንኳን በሰላም አደረሳችሁ አደረሰን። እና ነበር በዓል እኛ በነገራችን ላይ በጣም ደስ ብሎን ነው የዋልነው።
አሜን።
በጣም ደስ ይላል። 2018 እኔ እውነት በጣም ደስ ይላል። ከጀመርኩ ግን 2017 ላይ በጣም ስናደር ነው የከረምኩት። አንደኛ ብስጭት፣ አብዛኛው ያዘን ነው እንዳለ። ካሁን ወዲያ እንግዲህ እግዚአብሔር ከፈቀደ
አዘንክን ያስተውሉ።
2000 እዚህ ጋር አልገባኝም። 2018 በጣም ደስ ይላል ስትል መች ገባና ነው? ነው የትላንትና ስለተጀመረ
ይሆን ስጋውን ሲበላው ስለዋለ
እና
ብርቄ ብጠፋም ብርቄም ብጠፋ
የሚቀጥለው መስሎት
የሰላም የደስታ በዓል ያደርግልን።
የስራ
የስራ እንጂ አታሳስቺኝ። ያው በቃ ህይወታችንንም ለውጦ ብዙ ደረጃ ላይ ደርሰን
ሰኔ ላይ የቤት
ወልዳችሁ ከብዳችሁ
የቤት መኪና።
በነገራችን ላይ እኔ ምርቃት ላይ ብዙም አይደለሁም። እሷ በደንብ አድርጋ ትመርቀናለች። ያው
ኧረ እኔ አሮጊት ናት፣ አሮጊት ናት እያለኝ ነው ይሉ።
እኔ ገና ልጅ ነኝ በነገራችን።
ነገሩ
የምር ግን ስንት አመት ነው? የምር ግን የምር ቢኒያም ስንት አመት ነው?
መቼ ነው?
ኧረ የወንድ ልጅ እድሜ አይጠየቅም።
ቤተሰብ ልደቴን አስብ።
ልንገርህ፣ የሴት ልጅ እድሜና የወንድ ልጅ ደሞዝ አይጠየቅም ነው የሚባለው። ስለዚህ ያንተ ደሞዝን
ልደት መስከረም 10 ነው።
በነገራችን ላይ የሴት ልጅ እድሜ
መቼ እንደሆነ
ተይው በቃ። አይ የሴት ልጅ እድሜ አይነገርም።
የኔ ችግር የለውም ማለት ገና ማቴ ነው የሆነ።
የወንድ ልጅ ደሞዝም አይጠየቅም።
እኔ አውቀዋለሁ። በነገራችን ላይ የቢኒን ደሞዝ።
ገብሬ አታውቂም።
እ
አታውቂም? እንዴት ታውቂያለሽ?
አውቃለሁ።
አይናገሩም እኮ ብር ምናምን ስለሚወዳደሩ እንዲታወቅባቸው አይፈልጉም።
እሺ አሁን ወደ ቀጣያችሁ ሂዱ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንኳን ለ2018 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ።
አሮጊነቷ ቤት አነጋገሯ ራሱ።
በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የጤና፣ የመተሳሰብ፣ የመልካም የስራ ዘመን እና
እሺ እሺ በይ በቃ።
ሀገራችን ሰላም ሆኖ በቃ ህይወታችን ተሳክቶ ምናምን ስኬት በቃ እቅዳችን ስኬት ላይ ውሎ ምናምን የምናይበት ዘመን ያደርግልን። ቤተሰቦቻችን
መኪና በመኪና ከፊት ከፊት ቁጭ ቁጭ አድርግልን።
አረ እንደዚህ
በሀገር ውስጥ በውጭ ሀገር የሚኖሩ ውድ ኢትዮጵያውያኖችንም እንኳን በሰላም አደረሳችሁ እላለሁ። እኛ በሰላም ደርሰናል፣ እግዚአብሔር ይመስገን። ሶስታችን ደህና ነን። ትላንትና
ለኒ ለኒ መርቁ።
መርቁኛ ለኝ
ማዘርዬ መርቁታ።
እሺ ዱላ አንጡልኝ ልጄ።
ውለድ ክበድ።
አንቺ የመረቅሽው ነገር ምንም ጠብ ለእነሱ ራሱ ብዙ ነገር እንደሚደርስላቸው ተስፋ አደርጋለሁ።
እኛም እናደርጋለን።
በዛ አድርገሽ
እግዚአብሔር ነው ሁሉን ነገር የሚያሳካው። ቤተሰብ እኛ ባልነው አይደለም።
እኛ እናስባለን እንጂ እግዚአብሔር ነው እንትን የሚፈጽመው።
አይ ምንድን ነው እኔን እንትን ለማለት ነው። እሱ ልክ ነው።
ስራ የለህም፣ መልካም የስራ ዘመን ያድርግልህ። ስራ ግን ውለድ ክበድ፣ መኪና ነዳ።
እንደዚህ ማለት
አንቺም እንደዛው።
መኪና የለህም?
መኪና ነዳ እንዳለኝ እኮ በቀጣይ የቤት መኪና ያስነዳ ሰኔ ላይ ምናምን።
አደራችሁን እኔ
ሴቶች ግን ህልማችሁ መኪና ነው በቃ።
አይ ያቺ ቁልፍ ከያዝከው መምጣት አይቀርም።
እንዴ
እሷም ሰምተሻታል መኪና።
በአሁኑ ዘመን ቀለበት ሳይሆን ቁልፍ ነው።
ሌላ ነገር
እና ድሮ ቀለበት እኮ ቀረ ታውቃለህ።
ተሽከርካሪ እኮ
ቁልፍ ነው።
እና ምንም ነገር ነው ተሽከርካሪ ማለት በነገራችን ላይ ባይዘወይ እና ዘወይ ማለት
ዘወትርና
በባይዘዋችን ላይ እሺ፣ አበባዮሽ አይባልም።
አባዮሽ።
ኧረ ስለ ዶሮሽ ታሪክ ንገሪያቸው። የዶሮሽን ታሪክ።
ተይ ተይ ተይ፣ እሱ አልፏል። አሁን ዛሬ
የዶሮሽን ታሪክ። አይ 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 እንግዲህ የዶሮዋ ታሪክ።
የማይነገር
ተው።
የሆነች ሲካካ ገዝታ ሲካካ ዶሮ ናት።
ሲካካ
አይ ሲካካ ደግሞ 1500 ብር ገዝታ መጣ አመለጠ ዶሮ። የሚገርም ትላንትና ራሱ ቤተሰብን ሰላም እንበል እኔ ስራ ታኩርፋ
ምናምን
ቪዲዮ ልንሰራ ነበር በነገራችን ላይ።
ምን ዋጋ አለው?
አኩርፋ ተኝታ ነው ያለችው። በነገራችን
የዶሮ አሰራር ቪዲዮ ልንሰራ ነበር።
አዎ ዶሮ እየሰራ ምናምን ቤተሰብን ዘና ፈታ ልናደርጋችሁ ነበረ። መግለጽ አልችልም።
ቀሚስ ራሱ አንድ ላይ match ነው ያሰራችው ከዶሮዋ ጋር።
ሁሉ ጋር ምናምን ሰርተን
ኧረ ከዶሮዋ ጋር ነው ያልኩት። ከዶሮዋ ጋር።
ይሄ ቀሚስ ጭቃ ላይ ብላ ወድቃ ጭቃ ነክቶባት
አይ አታንሽብኝ።
በመከራ ለዛሬ አልደረሰም።
እሰይ። እሰይ።
ደርሶልኝ ለብሼ መጥቻለሁ። ለመስቀል ደግሞ ሁለታችን
ቤተሰብ ያምራል እንድትሏት ነው ያው ያ ስለ ቀሚስ አስር የምታወራው።
እንግዲህ አስር ነካከዋለሁ።
ጫማውም አዲስ ነው። አረ ጫማውን ማሳየች።
የውጭ ሀገር ስለሆነ ይደነግጣሉ። እና ዛሬ እውነት ለመናገር ትናንትና ሶስታችንም የራሳችን ምክንያት ስላለ በጣም ይቅርታ አድርጉልን። በጊዜው እንኳን አደረሳችሁ አላልናችሁም። ትናንትና መስከረም 1 ትናንት ነበር ማለት ያለብን፣ ግን ከዚህ በኋላም እስከ መስቀል ድረስ የእንቁጣጣሽ
በዓል ነው ብለን ነው።
በማንኛውም ሰዓት አደረሳችሁ ብንል ክፋት የለውም። ያው ዛሬ የመጣው አበባዮሽ እልላችኋለሁ።
እንዴ ጋዝ ለምለም ለምለም ቢኒያም እንዴ! ኧረ ቢኒያም እንዴት ነው አንገቱን የሚያደርገው? ለምለም ለምለም ለምለም።
እንኳን ቤትና ኧረ ይዘለላል።
ይዘለላል ይዘለላል። ቀሚሷን ያም ገብቶኛል። እኔ ቀሚስሽን ያዝ ዘለል ዘለል የምትይው
ያን ብር ፈልጋ ነው በነገራችን ላይ እንዲህ የምትዘለው።
ታዲያ አሸልማትም ስጣት።
እናት እኔ ራስ
ትናንትና ራሱ ለዶሮዋ ራሱ አዋጥቼላታለሁ።
ዶሮ በነገራችን ላይ ዶሮ በእንትን
ኧረ እነዚህ ጓደኞቼ ሚስጥር ምናምን አይደብቁም። በነገራችን ላይ በቃ ንግር ነው ለእናንተ ሮጠው። ኧረ በእናታችሁ ብታልፉኝ አሁን ይሄን ዛሬ ምን ችግር አለ?
አዋጥተው ነው የገዙላት። እኔም 500
ያው ነገ ትታረዳለች። ትናንት ዶሮ ወጥ ስላልበላሁ አልቅሼም ስለዋልኩ
ተኝተሽም ስለዋልሽ
አዋጥተው ዛሬ ገዝተውልኝ መጥተዋል። ይሄም አለበት ሁሉም አለችበት።
ነው።
ነገ እንዳበላቸው ነው ብቻዬን አልበላው ይዘው አምጣላችሁ
ማጋለሁ አመለጠኝ።
አሁን
አይቀሩም። ይኸው አያችሁ እንግዲህ አየንም ያለች ሰው የለም። ብደውልላት ማታነሳ።
በነገራችን ላይ ብር ስላለበት እኔ ነው የወሰድኳት ዶሮዋ።
ብደውልላት ማታነሳ። እ ያጠራጥራል። ዶሮ ዶሮ ብለኸኛል ቅድም። ለካ ጾም ነው አላልከኝ። እኔ እንታሰድበኝ ነው አሁን።
አበባየሽ ሳልነግራችሁ ቤተሰብ እሱን ሰካራም አሯርጦታል ማታ።
ለምለም አዎ ሰክሮ ነበረ፣ ደግሞ ሰክሮ ነበር።
የኔን ሚስጥር እያወጡ ለምንድን ነው የእነሱ ሚስጥር የማላወራው?
እኔ ነው ሰካራም ያባረረኝ። እኔ ሸሽቼ
ሰካራም አሯርጦኝ አላልከንም ቅድም?
ሰክሮ ነበር።
ለተመልካች እንዳይነገርበት ነው።
ለምን
ሰክሮ ምናምን አምሽቶ ከዛ ሰካራም አሯርጦት ምናምን ሊያግቱኝ ነው ምናምን ብሎ ሲንደረደር ቤቱ ገብቶ ምናምን አከረህ ምናምን ሁላ ደንግጦ በር ሲከፍትልህ አልነገርከንም። ህሊናስ
እኮ ጠጅ ቤት ነው ያመሸው ደግሞ።
በነገራችን ላይ ማለት
አሬት እናመሻ
ሰው በጠጅ ይጠጥ ይሰክራል። አሁን
እና ሂሉ ደግሞ
እኔ ማለት መሮጥም ጀግንነት ነው ብዬ ነው
አንቺ ግን
እ
መሮጥም ጀግንነት ነው ብዬ
እኔ እንደዚህ ሲባል ሰምቼ አላውቅም።
የፈራ
እንደዚህ ሲባል ሰምቼ አላውቅም። ይቺ ጥቅስ ናት።
ሩጥ ነው የተባልከው ታዲያ።
ይቺ ጥቅስ ናት። ከድሃ ቤት ጥቅስ ከሀብታም ቤት ጥብስ አይጠፋም ተብሏል።
ከኔ ቤት አነሱ።
ሂሉ ታዲያ ቀሚስሽ አዎ የወደቅሽ ትናንት ጭቃ ላይ የት ስትሄጂ ነው? ገጠር ሄደሽ ነበር?
አይደለም። አንቺ ቤት ስመጣ አንቺም ተኮፍሰሻል።
አይ ትናንት አልሆነልንም። ሶስታችንም አሳማኝ ገጠመኛችንን ነግረናችኋል። እውነት ነው እንግዲህ ያው ይቅርታ አድርጉ።
እሺ አባዮሽ ነይ ብር ባይላት ለምለም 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 እደጅ አድራለሁ ለምለም ኮከብ ስቆጥር ኮከብ ቆጥሬ
አበባየሁሽ ባልንጀሮቼ ተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እንዴ እኮ ነኝ
ዝም ብለሽ ለምለም ብለሽ አሁን 5 ሳንቲም ከእኔ አታገኝም።
ኮከብ ቆጥሬ ለምለም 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 አዳዬ የምር የብር ሙዳዬ ከለብ ላይ አረ ገደል ሳትገባ ያምራል ብሏት፣ በቃ ያምራል ብላት ቀሚሱ ገደል ሳትገባ።
ቆጥሬ ስገባ ቤቴ ትቆጣኛለች እንጀራ እናቴ
ሽት አበባ ሽት አበባ አይ ሽት አበባ ሽት አበባ ስትለኝ ከርማ በይለለሱ እንዴ። አረ ቤተሰብ አንተ ለቤተሰብ እያዩ ነው ስተ
በኋላ ትመልሳለች።
ኧረ ጠልጠል አድርጉልኝ።
አረ በስመ አብ።
በኋላ ትመልሳለች። 200 ብር።
200 ብር እዩ።
50 ብር ነው፣ 200 ነው ቤተሰብ።
ነይ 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 ነይ፣ እኔ ላስከብርሽ ነይ። ምን በወጣሽ ለሞራልሽ ብዬ ሞራልሽ
አመሰግናለሁ።
ለሞራልሽ።
ወንድ ልጅ እኮ ነው። እኔ ቢያንስ ከእኔ 100 ብር ወጣ።
500 ነው ሽፎ
ደሞዙንም አውቀዋለሁ ብለሽ
አይ ዶሮዋን አስቦ ነው።
አዎ ያን አስቦ ነው። 50 ብር ስጠኝ ምን ማድረግ አይቻልም።
ቤተሰብ አምር ብሎ
የምር ፈታ ታረኳችሁ ይበቃል። ደብሮኛል። ለነሱ ስል ነው አሁንም ራሴን ዘና ለማድረግ የሞከርኩት። የምናገረው ነገር አለኝ።
ኧረ እባክህ።
በ2018 እንግዲህ 2017ን እንደሆነ ሆኖ አሳልፈነዋል። ማለት እኔ ብዙ ነገር በውስጤ ብቻዬን እየተከስኩበት በቃ ብዙ ነገር ያሳለፍኩበት ነገር አለ። እናንተም አሁን ስነግራችሁ እውነት ላይ መስላችሁ ይችላል።
ማለት እንዴ 2018 እኮ እንደገባ እናውቃለን። አዎ።
እሺ።
እና በ2018 እኔ እንደ አዲስ ሆኜ ሁሉንም ነገር በቃ ተጭንቀት ነፃ ሆኜ መቀጠል ነው የምፈልገው። ሁሉ ጊዜ እኔ እንደዚህ እያሰብኩ መጎዳት አልፈልግም።
አልሚ ሳቅ በይ ፈገግ።
እሺ። ኧረ ገርሞኝ ነው ልጅቱ ምን ሊል እንደፈለገ።
እሺ ቆይ አስጨርሱኝ እና በቃ መጀመሪያ ገና እንዳየሁ
ያስቀየምኳችሁ ነገር ካለ ይቅር በሉኝ ልትል ነው?
አይደለም፣ ከሁለት አንደኛችሁ ወድጃችሁ
እ? ከሁለት አንድ ስሚ ሰምተሻል? አሊ ያለውን ሰምተሻል? ከሁለት አንደኛችሁ ወድጃችኋለሁ።
ኧረ
እኛ ትጠላናለህ ብለናል እንዴ?
እኮ ድሮ ላትወደን ነው እንዴ እንደዛ አብረን እየዋልን?
ማለት በእህትና በወንድምነት ብዙ ነገር አሳልፈናል። እስካሁን ግን እናንተ ላይመስላችሁ ይችላል። ይሄን ነገር ላታስቡ ትችላላችሁ። እኔ ከእናንተ ጋር ነው ያለሁት እና በቃ በጓደኝነት ላይ ሰው ሲያልፍ ኧረ ሂድ በእናትሽ።
እሺ በቃ ትቻለሁ።
በቃ እኛ እኮ እያዳመጥን ነው።
እየሰማን ነው ይኸው።
እና ብዙ ነገር ሊፈጠር ይችላል። እኔ የተለየ ስሜት በቃ ከሁለት አንደኛችሁ በጣም ወድጃችኋለሁ። ወድጃችሁ ማለት እኔ አንደኛዋን
እኛም እኮ እንወዳለን።
እኔ እኮ አልዋጥ ያለኝ ለዛ ነው።
ታዲያ እኛ እንጠላዋለን እንዴ?
ይኸውልሽ ገልጬ ለመናገር
ማን ትጠላለህ? ድሮስ
አሁን አንደኛችሁ ብዬ እኔ ገልጬ ለመናገር በጣም ፈርቼ ነው። በነገራችን ላይ እናንተ ብትረዱ ደስ ይለኛል።
እንኳን ወደድከን እናመሰግናለን። እኔም እኮ እንኳን አመሰግናለሁ።
እኮ አስተያየት ለማን እንደሆነ እንደዚህ
እኔ ነኝ አጨማለቅ።
አንቺ እንኳን አመሰግናለሁ። በታራ በቢሰው ወዳችኋለሁ ከሁለት አንደኛችሁ ሲል
ኧረ አስጨርሱ
ለሞራሉ ብዬ ለቤተሰብ ስለሆኑ ለሞራሉ ብዬ እኔም እኮ አልነግርም ብዬ ነኝ እንጂ እኮ እኔም አፍሬ ነው እንጂ ካንተ ይምጣ ብዬ እኮ ነው። እኔም
የፍቅር ስሜት ተሰማኝ በጣም ቆይቷል እና
እኔም እኮ ነኝ ካንተ ይምጣ ብዬ ነው።
እኔ በእናትሽ አትቀልጂ።
እሺ።
እሺ ታዲያ ምን አድርጉ ነው የምትለው?
ላውራ ላውራ እናንተ ምን ችግር አለው? በቃ ምንድነው
ኧረ ወይኔ።
ምን አድርጉኝ አልኩ። በቃ ተረዱኝና ማለት ነው።
አይ ሽት አበባይ ሽት አበባ ስትለኝ ከርማ አይ ሽት አበባይ።
ሁለት አንደኛችሁ ነው አልኩ። እኔ አሁን ለመናገር እኔ በጣም ደብሮኛል።
ማን ይሆናል ታዲያ? እኔ ነው የሚሆነው መቼም።
ኧረ እባክሽ አዲስ ቀሚስ አለኝ ብለሽ ነው?
እኔ ነው።
እዚህ እናንተ በእናታችሁ
እኔን ነው።
እንዴ እኔ ነው የሚሆነው።
ወድቄ ነበር።
አንቺ እንዳትወድቂ።
ቀሚስ እንዴ
አላማርኩም። እኔ ነው።
አንቺ ነው። እስኪ ዘለል ዘለል ነነነነን እኔ ነው እሷን ነው በቃ እንዴ ኧረ እንዳወድኩ።
እኔ ነው።
አልሚ አዲሱ ጫማ ወደቀ።
ጭቃ ነው ውስጥ።
ኧረ ጫማሽን አስረገጥሽው፣ ጫማሽን ረገጥሽው ተሳስተሽ።
በቃ ዝም
ጫማዬን አስረገጥኩ ይሆናል።
አዲስ ጫማ አዲሱን ጫማ አስረገጥካት።
እና ቤተሰብ ለእናንተም አዲስ ነገር ሊሆንባችሁ ይችላል። እነሱ ራሱ
ሽት አበባ ሽት አበባይ ሃይ በይ።
የምሬን
አይ ተበባይ። ኧረ እባክህ አትቀልድ።
አልሚ ልንገርሽ፣ እኔ ገብቶኛል። አዲስ ቀሚስ ስለለበስሽ ማለት ነው። ልንገርሽ ወጪ አፈጅም ብሎ ነው
ወይ ጫማ ነው።
ቀሚሱን የወደደው።
አሁን ልነግርሽ አልችልም። የምር እኔ በጣም ለመናገር አሁን እንደዚህ ብዬ ከብደኛል ግን
ወይኔ ጉዴ!
ኧረ ካሜራውን ወደ ካሜራው አይዞርም።
ቤተሰብ ና ና ና ቤተሰቤ ወንድሜ እኔን ወንድሜን ወንድሜ
አይዞርም።
አታናዱኝ በእናታችሁ።
እኔን ነው እኔን ነው እኔን ነው በቃ አንቺ
አታናዱኝ።
ሂሉ በቃ የቤታችን እንሂድ። በቃ ቤተሰብን እንደዚህ ሰላም ልንላቸው ነው የመጣ ነው።
ሁሉ ጊዜ
አይደለም እንደ መጀመሪያ ይውጣለት እኔን እኮ ነው።
ኧረ እሺ ማን ነው የፈለከው?
እኔን ነው።
እናንተ ምንድን ነው ሙድ የምይዙብኝ?
ቆይ ማንን የወደደው አንቺ በእናትሽ አይናፈራ ነበርክ እንዳንተ
እኮ እኔ ሲጀመር ከአንተ ይወጣል ብዬ አላሰብኩም አላምንም።
እንደዚህ ነው የምትረዱ?
እኔም እኮ ካንተ ይውጣ ብዬ ነኝ እንጂ እኔም እኮ እንዲያው እርብጤ ጣል አድርጎብኝ ነበር። እንዲያው ዛሬማ ይኸው ካፍ ካፌ ሊወጣ ሲል አልሚ በቃ ያንቺን ነው አዲስ ቀሚስ ስለለበሽ
ያሽከረከረኝ እኔን ነው ወደደኝ።
እኔ ነው ወደደኝ። እንዴ የልጅ አምባል እንዴ አመረረ guys።
ዛሬ ሄሉ ሄሉ
ቤተሰብ አመረረ መሰለኝ። ወይኔ ማርያምን አይ አውቆ ነው prank እያደረገ አልሚ prank ነው አውቆ ነው ወይ prank ሊያደርገን ነው? አውቆ ነው mood እያዘ ነው። እና አልሚ ቀጥል፣ ገደል ግባ ከፈለክ። እኛ ነው prank የምታደርገው። ነይ ዝም ብለሽ አውቆ ነው ወይ prank ነው ብለህ ተናገር ለቤተሰብ። እኛ እንደሆነ አልሆንም። እኛ አልሆንም።
ወርቅ እኮ ነበር።
አንቺ ነው አንቺ ስሚ፣ አንቺ አመረሮኝ።
ኧረ አውቆ ነው የሚሆነው።
Prank እያደረገ ነው አውቆ ነው። ይሄ ቤተሰብ ሄደ።
አሁን ስንሄድ prank ነው ምናምን ይለናል።
Prank ነው ሊለን ነው አሁን ስንሄድ።
ሲጀመር prank ነው የሚሆነው።
ቤተሰብ አመረ መሰለኝ። በቃ መጣሁ መጣሁ። ጥላውን ይዤ ልምጣ። እሺ prank ነው ቤት ይነግራል።